ሰላም የምሳሌ ድራማ ቤተሰቦች፣ የምሳሌ ድራማ family ዎች፣ አማናችሁ? ሁሉ peace ሁሉ fine ነው ወይ? እኔ ጋር ሁሉ peace ነው፣ ሁሉ fine ነው።
ስታየው ምን እንደምትይ፣ እኛም ከሀብት ማማ ወድቀን ጎዳና ላይ ተጥለን እናይሻለን። ከገንዘብ በላይ ማንነት ማጣት መዋረድ እንደሚጎዳ ታውቂያለሽ፣ ታይዋለሽ። እኔ ሞገስ ብሩክን አይደለሁም፣ ርኅራኄ የለኝም፣ ቅንጣት ታክል ርኅራኄ።
እንግዲህ ምሳሌ ድራማ በጣም የሚደንቅ አካሄድ እየሄደ ነው። ብሩክ በጣም ትልቅ ችግር ውስጥ ነው የገባው። ማህሌት ከብዳበታለች። ማህሌትን መቋቋም አቅቶታል። ማህሌትን መቋቋም አቅቶታል። ማህሌትን መቋቋም አቅቶታል። እንግዲህ ተንበርክኮ ተንበርክኮ ነው ሲለምናት የነበረው፣ እንዳትከሰው እግዱን እንድታስነሳለት ተንበርክኮ ሲለምናት ነበር። ያው ዳጣና ሞገስ ደርሰው ነበር። እንግዲህ ዳጣ አባረራቻቸው። እንዳያችሁ በጣም በሚገርም ሁኔታ አባረረቻቸው። ከዚህ በፊት ዳጣ ያው በቴስታ ምናምን ጠቅጠቅ ስታደርጋቸው ነበር። ስለዚህ ዳጣም በጣም ነው የሚፈሯት እና ዳጣ አባረረቻቸው። ነገር ግን ብሩክ በጣም ተበሳጭቶ አዝኖ ልቡ ተከፍቶ ምናምን ነበር። ለምኑልኝ፣ እግዱን እንድታነሳልኝ፣ ልጄ ትሞታለች እባካችሁ ብሏቸው ነው የጠየቃቸው ሞገስና ዳጣን። ሞገስና ዳጣም እንግዲህ እንዳያችሁት በጣም በሚገርም ሁኔታ እሺ ብለውት ማህሌትን ሲያወሯት ነበር። እንግዲህ ካፌ ላይ ተገናኝተው ቁጭ ብለው ሲለምኑለት ሲጠይቁለት ነበር። ነገር ግን ማህሌት ቀላል አይደለችም። ምንም እሺ ልትላቸው አልቻለችም። Even if እዛው ሆና ስትሰድባቸው፣ ስታንጓጥጣቸው፣ ዝቅ ስታረጋቸው በቃ ምን ምን ያላረገቻቸው ነገር አለ? ምን ያላረገቻቸው ነገር አለ? እዛው በተቀመጡበት ማለት ነው። ብቻ በጣም ነው ያስቸገረቻቸው እና መጨረሻ ላይ እንደውም ዳጣ ሙሉ ብርጭቆ ውሃ ነው የደፋችባት ማህሌት ላይ። በጣም ስታናድዳት ስታበሳጫት ሙሉ ብርጭቆ ትጠጫለሽ ብላ ነው ያጠጣቻት። ብቻ በጣም ከባድ ሁኔታ ውስጥ ነው የገባው ብሩክ፣ በጣም ከባድ ሁኔታ ውስጥ ነው የገባው። በሌላ በኩል ደግሞ ያው ዝና ደውሎ ሞገስን ሲያስፈራራው ነበረ። ድህነት እንድትይዙሃል ምናምን አይነት ወሬ ሲያወራው ነበር እና እየተከታተለው ነው። ሚስት ያልተወችም፣ ስለዚህ እኔም አንተን አልተውም ብሎታል። እንግዲህ ሞገስም በጣም ተናዶ በጣም ተቆጥቶ ያው ማለት የሚገባውን ብሎታል። እኔ ስተው አንተ አልተውከኝም፣ ከእንግዲህ በኋላ እኔ ነኝ አንተን ማሳድ ምናምን አይነት ወሬ ሲያወራ ነበር። ወኔ የተሞላበት ወሬ ሲያወራ ነበር። ብቻ ምን ያደርገዋል የሚለውን ቀጣይ እርምጃቸው ምን ይሆናል፣ የዝና እርምጃ በሞገስ ላይ፣ የሞገስ እርምጃ በዝና ላይ ምን ይሆናል የሚለውን አብረን የምናየው ይሆናል። እንግዲህ ብሩክ ደግሞ መጥሪያ ደርሶታል። እንግዲህ መጥሪያ ደርሶታል። የፖሊስ መጥሪያ ደርሶታል። ከሳዋለች እና መጥሪያውን ሲያይ በጣም ነው የተበሳጨው። Over ነው በቃ ብቻ ራሱን እንደ መሳት ነገር ነው ያደረገው። ምክንያቱም እሱ ከታሰረ የልጁ የምሳሌ ጉዳይ ያበቃላታል። ስለዚህ በጣም ነው የተናደደው። እንደውም መንገድ ላይ እየሄደ እየተራመደ ማህሌት ከሰሰችኝ እኮ ብሎ ሲያወራ ነበር። ልክ እንደ እብድ ሆኖ ሲያወራ ነበር። ብቻ በጣም አሳዛኝ ሁኔታ ላይ ነው ያለው ብሩክ። ያለበት ሁኔታ በጣም አሳዛኝ አሳዛኝ የሚባለው ሁኔታ ላይ ነው። ብቻ እንዴት አድርጎ ከዚህ ሁሉ ችግር ይወጣል፣ እንዴት አድርጎ አሁን ካለበት ሁኔታ ውስጥ ይወጣል የሚለው በጣም አጠያያቂ ነው። ማህሌትስ እጣ ፈንታዋ ምንድን ነው? ማህሌት ቀጣይ ላይ ብሩክ ታስሮ ከወጣ እጣ ፈንታዋ ምንድን ነው? ወይስ አሁን ብሩክ ማህሌትን ምን ሊያደርጋት ይችላል? ምሳሌስ አሁን ምን ትሆናለች? ምክንያቱም እሷም ህመሙ እየባሰባት ነው። ቤቱ ደግሞ የመሸጡ ጉዳይ አክትሞለታል። ከሞገስ ብር የማግኘቱ ጉዳይም እሱም አክትሞለታል። እንዴት አድርጋ survive ታደርጋለች? እንዴት አድርጋ ትቀጥላለች? የሚለው በጣም አነጋጋሪ ነው። ለማንኛውም ሀሳብ አስተያየቶቻችሁን ቀጣይ ክፍል ላይ ምን ይፈጠራል ብላችሁ የምታስቡትን ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።